አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም group የታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ ተዓላ ትናንትና አንድ ልጅ በጠየቀው ጥያቄ ላይ የቀድሞዎቹ መጽሐፍቶች የፈጣሪ ቃል ከነበሩ ተውራት፣ ኢንጂል፣ ዘቡር አላህ እንዴት አልጠበቃቸውም፣ ቁርአንን ደግሞ እንዴት ሊጠብቀው ቻለ የሚል ሁለት ጥያቄዎችን አንስቷል ማለት ነው። ኢንሻአላህ ተዓላ የዛሬ አርዕስታችን ቁርአንና ታሪካዊ ዳራው ወይም ደግሞ የቁርአን ታሪካዊ ዳራ በሚል ኢንሻአላህ ተዓላ እንነጋገራለን ማለት ነው። ኢንሻአላህ ተዓላ እስቲ ቢስሚላህ ከመጀመሪያ ከቀደምት መጽሐፍቶች መጀመሪያ ልጀምርና ማን ነበር ሲጠብቃቸው የነበሩ፣ እንዴት ሊበረዙ ቻሉ የሚለውን ነገር ባጭሩ ካስቀመጥኩኝ በኋላ ኢንሻአላህ ተዓላ በመቀጠል ወደ ቁርአን እገባለሁ ማለት ነው። አምላካችን አላህ በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ መልእክተኞቻችን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችን በትክክል ቀጥ እንዲሉ መጽሐፍንና ሚዛንን ወደ እነርሱ አወረድናል። ወደ እነማ ሲባል በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተ አወረድን፣ ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ፣ ወደ ኢሳም፣ ወደ አዩብም፣ ወደ ዩኑስም፣ ወደ ሃሩንም፣ ወደ ሱሌማን አወረድን ይላል። ስለዚህ አወረድን የሚለው የአረብኛው ቃል አውሃይና ነው። ስለዚህ ወሂ የሚለው ቃል የመጣበት ራሱ ዝርያ ነው። ወሂ የሚለው የአረብኛው ቃል አውሃ ወይም ገለጸ ወይም አወረደ ከሚል ግስ የመጣ ሲሆን ግልጠተ መለኮት፣ ግህደተ መለኮት ማለት ነው። ስለዚህ አምላካችን አላህ ለቀደምት ነቢያት ግህደተ መለኮት ወሂ ማለትም revelation የሚባለውን ነገር reveal ሊያደርግላቸው እንደነበረ ያሳያል ማለት ነው። የዛ ጥንት የነበሩ ነቢያቶች ሲያደርግላቸው የነበረው የትምህርታቸው ጭብጥ በአቂዳ ጉዳይ ላኢላሃ ኢላ አና ነው፣ ከኔ በቀር ሌላ አምላክ የለም በሚል ሲሆን በፊቅህ ጉዳይ ደግሞ ወይም ደግሞ በሸሪያ ጉዳይ ደግሞ መልካም ስራዎችን መስራትና ሰላትን መስገድ፣ ዘካን መስጠት ነው ብሎ ያስቀምጣል። በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ከባሮቹ በሚሻው ሰው ላይ መላእክትን ከላይ ጋር በፈቃዱ ያወርዳል፣ ከሃዲዎቹንም በቅጣት አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝ በማለት አስታውቁ በማለት ያወርዳል። ስለዚህ ላኢላሃ ኢላ አና ከኔ በቀር ሌላ አምላክ የለም በማለት ወደ እነርሱ ይናገር ነበር። እነሱም ደግሞ ላኢላሃ ኢላ ሁወ ከእርሱ በስተቀር ሌላ አምላክ የለም ብለው ያስተምሩ ነበረ። በሱረቱ አንቢያ ምዕራፍ 21 ቁጥር 73 ላይ ወደ እነርሱ መልካም ስራዎችን መስራት፣ ሰላትን መስገድ፣ ዘካን መስጠት አወረድን በማለት ይነግረናል ማለት ነው። ስለዚህ አምላካችን አላህ ጥንት ለነበሩ ነቢያት ምን አስተምረው እንደነበረ፣ የትምህርታቸው ጭብጥ ምን እንደነበረ ይነግረናል ማለት ነው። ያንን ጥንት የነበሩ ነቢያቶች የነበሩት መጽሐፍ ከወረደ በኋላ እነዛ መጽሐፍት በተለያየ material ላይ ከተጻፉ በኋላ እነዛ material ኦች ወይም ደግሞ እነዛ መጽሐፍት እንዳይበረዙ ጥበቃውን የሚያደርጉት የነበረው ራሳቸው ሰዎች እንደነበሩ በሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ ይናገራል ማለት ነው። እኛ ተውራትን በውስጧ መመሪያ ብርሃን ያለባት ስትሆን አወረድን። እነዚያ ትእዛዝን የተቀበሉ ነቢያት በነዛ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንቶቹና አዋቂዎቹ ከአላህ መጽሐፍ እንዲጠብቁ በተደረጉትና በእነሱ ላይ መስካሪዎች በሆኑት ይፈርዳሉ። ከአላህ መጽሐፍ እንዲጠብቁ በተደረጉታል። ስለዚህ መጽሐፍቶችን የሚጠብቁት የነበረው የአላህ መጽሐፍ የሚጠብቁት የነበረው ሰዎች ናቸው። ሰዎች ሲጠብቁ ተሳስተው እንኳን የሆነ ነገር ቢጨምሩና ቢቀንሱ ሌላ ነብይ ይመጣል። ያ ነብይ ከዚህ በፊት የነበረውን ነገር መሰረታዊ ትምህርቶቹ ጭብጦቹ ምን እንደነበረ አስተምሮ አዲስ ወሂ ወርዶለት ያስተካክለዋል ማለት ነው። በእንደዚህ አይነት ሁኔታ ነበረ እንትን የሚለው የነበረው። በዚህም እንደበረዙት የሚያሳዩ የቁርአን አንቀጾች ብዙ አሉ። ግን ለማንኛውም እሱ አይደለም እንዴት ይጠብቀዋል አይጠብቀውም ነው አርዕስታችን። በዚህ መልኩ የቀደምት መጽሐፍት አምላካችን አላህ ኃላፊነቱን የሰጠው ለሰዎች ነው። ሰዎች ያንን ኃላፊነት ወስደው በዛ መጽሐፍ ላይ ጨምረዋል፣ ቀንሰዋል ማለት ነው። ወደ ቁርአን ስንመጣ ታዲያ ቁርአን ምንድነው ብለን ስንል ቁርአን የሚለው የአረብኛ ቃል ቀረአ ማለትም አነበነበ ወይም አነበበ ከሚል ግስ የመጣ ሲሆን መነባነብ ወይም recitation ማለት ነው። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 252 ላይ እነዚህ በእውነት በአንተ ላይ የምናነባቸው ሲሆን የአላህ አንቀጾች ናቸው፣ አንተ በእርግጥ ከመልእክተኞች ነህ ይላል። ስለዚህ አምላካችን አላህ የራሱን አንቀጾች የአላህን አንቀጾች የሚያነባቸው ናቸው። ቁርአን ማለት recitation መነባነብ ማለት ነው። አምላካችን አላህ በጅብሪል ዓለይሂ ሰላም አማካኝነት የሚያነበው ነው። በሱረቱ ቂያማ ምዕራፍ 75 ቁጥር 17 ላይ በልብ ውስጥ መሰብሰቡና ማንበቡ በእኛ ላይ ነውና ይላል። ስለዚህ ማንበቡ ለሚለው የአረብኛው ቃል ቁርአነሁ ነው የሚለው። ቁርአነሁ ማለት ቁርአን የሚለው የመጣበት ነው። አምላካችን አላህ በጅብሪል ዓለይሂ ሰላም አማካኝነት የሚያነበው የራሱ አንቀጽ ነው ቁርአን የሚባለው ማለት ነው። ለዛ ነው በሱረቱ ሉቅማን ምዕራፍ 31 ቁጥር 7 ላይ አንቀጾቻችን በእነርሱ ላይ በሚነበቡ ጊዜ እንዳልሰማትና በጆሮቻቸው በድንቁርና እንዳለበት የኮራ ሰው ይዞራል፣ በአሳማሚ ቅጣትም አብስረው ይላል። አንቀጾቻችን በእነርሱ ላይ በሚነበቡ ጊዜ ብዙ ቦታ ላይ አምላካችን አላህ በእነርሱ ላይ አንቀጾቻችን ግልጽ ሆነው በተነበቡ ጊዜ በማለት የራሱ አንቀጽ ነው። አንቀጽ የሚለውን ነገር የራሱ እንደሆነ ነው የሚያሳየው። የራሱ ቃል ነው፣ የራሱ ንግግር ነው ማለት ነው። ለዛ ነው ብዙ ቦታ ላይ አምላካችን አላህ ኢቅራ ማለትም አንብብ የሚል ነገር ያለው ማለት ነው። በሱረቱል አንከቡት ምዕራፍ 29 ቁጥር 45 እና በሱረቱ ካፍ ምዕራፍ 18 ቁጥር 27 ላይ ከጌታ ወደ አንተ የተወረደው መጽሐፍ አንብብ፣ ከጌታ መጽሐፍ ወደ አንተ የተወረደውን አንብብ፣ አንብብ በዚያ ሁሉም በፈጠረው ጌታ ስም በማለት ቁርአን መነባነብ መሆኑን ይናገራል ማለት ነው። እሺ እዚህ ድረስ ከተረተን ካልን አምላካችን አላህ ይህንን ንባብ ይህንን እንትን ወደ ረሱል ሰለላሁ ዐለይሂ ወሰለም ነበር revealed ሲያደርግ የነበረው። ወደ ምን ሲባል ወደ ረሱል ሰለላሁ ዐለይሂ ወሰለም ቀልብ ልባቸው ላይ ማለት ነው። በሱረቱ በቀራ ምዕራፍ 2 ቁጥር 97 ላይ ምን ይላል? ለጅብሪል ጠላት የሆነ ሰው በቁጭት ይሙት፣ እርሱ ከበፊቱ ለነበረው አረጋጋጭ ለምእመናን መሪና ብስራት ሲሆን በአላህ ፈቃድ በልብ ላይ አውርዶታልና። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ቀልብ ላይ ነው ቁርአን የወረደው ማለት ነው። በሱረቱ ቂያማ ምዕራፍ 75 ቁጥር 17 ላይ በልብ ውስጥ መሰብሰቡና ማንበቡ በእኛ ላይ ነውና በማለት አምላካችን አላህ በረሱል ሰለላሁ ዐለይሂ ወሰለም ቀልብ ውስጥ ቁርአን እንደሰበሰበው ይነግረናል ማለት ነው። የተሰበሰበው መጽሐፍ ወሂ ነው፣ ልደተ መለኮት ነው እንጂ የሆነ የጥራዝ መጽሐፍ አይደለም። ራሱ አንድ የተጠረዘ እንትን ወደ ረሱል ሰለላሁ ዐለይሂ ወሰለም ቀልብ ውስጥ ወረቀት አልወረደም። በሱረቱ አንዓም ምዕራፍ 6 ቁጥር 7 ላይ በአንተ ላይ በወረቀት የተጻፈ መጽሐፍ ባወረድና በእጆቻቸው በነኩት ኖሮ እነዚያ የካዱት ሰዎች ይህ ግልጽ ድግምት እንጂ ሌላ አይደለምና ባሉ ነበር ነው የሚለው። እዚህ ጋር ወረቀት ለሚለው ቅርጧስ በሚባለው በብራና የተጻፈ ወረቀት ነው። በእንደዚህ አይነት መልኩ አምላካችን አላህ ወደ ረሱል ሰለላሁ ዐለይሂ ወሰለም ቀልብ ቁርአንን አላወረደው ማለት ነው። ቁርአን ከወረደ በኋላ በብራና፣ በስስ ድንጋይ፣ በሰሌን፣ በሰሌዳ፣ በበግ አጥንት፣ በዘንባባ ቅርፊት፣ በቴምር ቅጠል፣ በከብት ቆዳ በመሳሰሉት ላይ 40 የሚያክሉ ሰዎች እነና አቡበከር፣ ዑመር፣ ኡስማን፣ አሊ፣ ሙአዊያ፣ ዘይድ ኢብኑ ሳቢት በተጻፉ ጊዜ ሳይሆን መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ጋር ሲመጣ ነው የመጽሐፍ ተብሎ የተባለው ማለት ነው። ለዛ ነው ቁርአን በሱረቱ አራፍ ምዕራፍ 7 ቁጥር 2 ላይ ይህ ወደ አንተ የተወረደው መጽሐፍ ነው፣ በደረት ውስጥ ከእርሱ ጭንቀት አይኖር በማለት ወደ ረሱል ሰለላሁ ዐለይሂ ወሰለም ኪታብ ወርዷል ወይም ወሂ ወርዷል ብሎ የሚያስቀምጠው ብዙ ጥቅሶች አሉ፣ እንትን ብያቸዋለሁ ማለት ነው። ለማንኛውም ቁርአን ማለት ወደ ረሱል ሰለላሁ ዐለይሂ ወሰለም የሚነበበው የአላህ የራሱ የአምላካችን የአላህ የራሱ ንግግር የራሱ አንቀጽ ነው ራሱ ማለት ነው። ለዛ ነው በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ከአጋሪዎቹ አንዱ ጥገኝነት ቢጠይቅ የአላህን ንግግር ይሰማ ዘንድ አስጠጋዋል። ስለዚህ ቁርአን ማለት የአምላካችን የአላህ የራሱ ንግግር ነው ማለት ነው። ለዛ ነው በሱረቱ ፋጢር ምዕራፍ 35 ቁጥር 29 ላይ እነዛ የአላህ መጽሐፍ የሚያነቡት የሚለው። ስለዚህ የአላህ መጽሐፍ የሚለው የአላህ ንግግር በሚለው መጥቷል ማለት ነው። ቁርአን እንደምታውቁት 114 ሱራዎች ናቸው ያሉት። 114 ሱራዎች ሲኖሩት የወረዱት ለ13 ዓመት 86 ሱራዎች በመካ ሲሆኑ 28 ደግሞ የወረዱት ለ10 ዓመት በመዲና ነው። ቀስ በቀስ ነው የወረደው ማለት ነው። ይህንን በሱረቱል አራፍ ምዕራፍ 17 ቁጥር 106 ላይ ቁርአንን በሰዎች ላይ ሆነ ታነበው ዘንድ ከፋፈልነው፣ ቀስ በቀስም ማውረድን አወረድነዋል። ቁርአን እንደሚታወቀው 6236 አንቀጾች ወይም አያቶች አሉት። እነዚህ አንቀጾቹና ሱራዎቹ የተሰካኩ ናቸው። በመሰካካትም ደረጃ መጽሐፍ ይባላሉ ማለት ነው። የሚገርመው ነገር አንቀጹም ሱራውም አምላካችን አላህ ወደ ረሱል ሰለላሁ ዐለይሂ ወሰለም ሲያመጣው ነው ስሞቹ ላይ ወጡለት ማለት ነው። ለምሳሌ በሱረቱ ሁድ ምዕራፍ 11 ቁጥር 1 ላይ አሊፍ አሊፍ ላም ራ ይህ ቁርአን አንቀጾቹ በጥንካሬ የተሰካኩ ከዛ የተዘረዘሩ የሆነ መጽሐፍ ነው።
ጥበበኛና ውስጥ አዋቂ ከሆነው ዘንድ የተወረደ ነው በማለት ይህ ቁርአን አንቀጾቹ በማለት አያት እንዳሉት ወይም አያ እንዳሉት ወይም ደግሞ አንቀጽ እንዳሉት ይናገራል ማለት ነው። በሱረቱ ሙሐመድ ምዕራፍ 47 ቁጥር 20 ላይ እነዚያ ያመኑ ሰዎች ሱራ አትወርድም ኖሯልን ይላሉ። የጠነከረች ሱራ በተወረደችና በውስጧ መጋደል በተወሳ ጊዜ እነዚያ በልባቸው ውስጥ በሽታ ያለባቸው ሰዎች ከሞት የሆነ መከራ በእርሱ ላይ እንደወደቀበት አስተያየት ወይም ወደ አንተ ሲመለከቱ ታያለህ በማለት ሱራ አትወርድምን በማለት ሱራው እንደሚወርድ ራሱ ሱራው ራሱ የወረደ እንደሆነ እንረዳለን ማለት ነው። እሺ፣ ቁርአን ወደ ረሱል ሰለላሁ ዐለይሂ ወሰለም ከወረደ በኋላ ለመጠበቅ ቃል ኪዳን የገባው አምላካችን አላህ ነው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚላክ መልእክተኛ፣ የሚወርድ መጽሐፍ የሚባል ነገር የለም። ስለዚህ ከሌለ ኃላፊነቱን የሚወስደው አምላካችን አላህ ነው። የበፊቶቹን ለሰዎች ኃላፊነት የሰጠበት ምክንያት ሌላ ነብይ መጥቶ ስለሚያስተካክለው ነው የሆነ ነገር ቢያደርጉት። ቁርአን ግን ከቁርአን በኋላ የሚመጣ ነብይ፣ የሚላክ መልእክተኛ፣ የሚወርድ መጽሐፍ የለም። በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው ተብለዋል። ስለዚህ ምንድነው ያደረገው አምላካችን አላህ ራሱ ይህንን ነገር ኃላፊነት ወስዶ ራሱ አውርዶ ራሱ እንደሚጠብቀው በሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ኢነ ነህኑ ነዘለ ዚክረ ወኢና ለሁ ለሐፊዙን በማለት ይናገራል። እኛ ቁርአንን እኛ አወረድነው፣ እኛ ለእርሱ ጠባቂዎች ሆነናል። ስለዚህ ሲጠብቀው ከሱ የወረደው ነገር ምንድነው? እውነት ብቻ ነው። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 60 ላይ ይህ ከጌታ ዘንድ የሆነ እውነት ነው አለ። Okay፣ ጌታዬ እውነትን ያወርዳል፣ ሩቅ የሆነ ነገር ሚስጥሮችን ሁሉ አዋቂ ነው በላቸው ነው የሚለው። ስለዚህ አምላካችን አላህ ከራሱ ዘንድ ያወረደው እውነት ነው። ያንን እውነት ወይም ቁርአንን አውርጄ እኔ ጠብቀዋለሁ ነው ያለው። ለዛ ነው በሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ ከኋላውም ከፊቱም ውሸት አይመጣበትም አለ። ለምን? ጥበበኛና ምስጉን ከሆነ ጌታ የተወረደው ነው። እሱ አውርዶ እሱ ስለሚጠብቀው ከፊቱና ከኋላው ሰዎች አይጨምሩበትም ማለት ነው። ራሱ ነው የሚጠብቀው ማለት ነው። እንዴት አድርጎ ነው የሚጠብቀው ሲባል በሰዎች ጭንቅላት ውስጥ እንዲታፈዝ በማገራት እንዲታፈዝ በመሰብሰብ ነው። አምላካችን አላህ በ oral form ደረጃ ነው፣ ወይም ቁርአን ማለት ራሱ recitation ማለት ነው። በቃል የሚነበነብ መነባንብ ነው ራሱ። ለዛ ነው በሱረቱ ቂያማ ምዕራፍ 75 ቁጥር 17 ላይ በልብ ውስጥ መሰብሰቡና ማንበቡ በእኛ ላይ ነዋል። ስለዚህ ቁርአን ራሱ አምላካችን አላህ ሊሰበስበውና አንድ ጥራዝ አድርጎ ያስቀመጠው በሰዎች ልቦች ውስጥ ነው ማለት ነው። ለዛ ነው በሱረቱ ቀመር ምዕራፍ 54 ቁጥር 17 ላይ ወለቀድ የሰርነ ቁርአንን ሊዚክር ፈሀል ሚን ሙደኪር ይላል። ቁርአንን በቃላችሁ እንድታስታውሱት ወይም memorize እንድታረጉት አገራ ነው አለ። ከዛ በኋላ ምን ይላል? ፈሀል ሚን ሙደኪር ይላል። ማን ነው የታለ ሙደኪር የታለ memorizer የሚባል የታለ በቃሉ የሚይዝ ሰው የታለ ብሎ ቀላል ነው አገራ ነው በቃላችሁ እንድትይዙት ወይም ደግሞ memorize እንድታረጉት አገራ ነው ብሎ በቃሉ መሰረት ዛሬ ሐፊዘል ቁርአን የሚባሉ ሰዎች በዓለም ላይ ብዙ ቦታዎች አሉ። ስለዚህ ከትውልድ ወደ ትውልድ ቁርአን ሲተላለፍ የነበረው በልብ ላይ ተሰብስቦ ነው። ይሄንን ነው የሚያሳየው ማለት ነው። ቁርአን ላይ ብዙ ቦታ ላይ ከዓለማቱ ጌታ የተወረደ ቁርአን እንደሆነ ይናገራል። የሚሰበስበው አምላካችን አላህ ቃል የገባው በሱረቱ ቂያማ ምዕራፍ 75 ቁጥር 17 ላይ በልብ ላይ ለመሰብሰብ ነው። ቁርአን በቃላቸው ሰዎች እንዲያፍዙት። ስለዚህ በ graphic form ደረጃ የተጻፈ መጽሐፍ እንኳን ቢቃጠል ወይም ደግሞ አይጥ ቢበላው ወይ የሆነ ነገር ወንዝ ውስጥ አንድ ሰው ቢጨምረው ችግር የለውም። ለምን ቁርአን ከአምላካችን አላህ ወደ ረሱል ሰለላሁ ዐለይሂ ወሰለም የወረደው በ recitation ደረጃ ነው። ያ recitation ኑ ምንድነው? መነባነቡ ቂራአቱ ወደ ረሱል ሰለላሁ ዐለይሂ ወሰለም ከመጣ በኋላ ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቹ በቃል እንዲታፈዝ ነው የተደረገው ማለት ነው። ከዛ በኋላ በሙተዋቲር ነው በጀመ ነው የሚመጣው የቁርአን ዘገባ። አንድ ሰው ቁርአንን ከረሱል ሰለላሁ ዐለይሂ ወሰለም ሰምቻለሁ ብሎ አሃድ የሚባል ነገር የለውም። ራሱ ሙተዋቲር ነው እንዳለ በጀመ ነው ራሱ የሚመጣው ማለት ከትውልድ ወደ ትውልድ ማለት ነው። Even 14 ትውልዶችን አሳልፈዋል በቃል ደረጃ እየመጣ ማለት ነው። ታዲያ የሚነሳው ነገር ምንድነው? Graphic form ላይ ወይም ደግሞ በጽሁፍ ደረጃ ያሉ ነገሮች ላይ የተለያየ እንትኖች አሉ። ታሪካዊ ዳራዎችና ታሪካዊ ክስተቶች አሉ። ብዙ ሚሽነሪዎች የሚያነሷቸው እሱን ነው። ኢንሻአላህ ተዓላ እሱን እንመለከታለን ማለት ነው። እንደሚታወቀው ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ 9 ቀን ሲቀራቸው ቁርአን አምላካችን አላህ ጅብሪልን ላከውና ጅብሪል አለይሂ ሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ቁርአንን እንዲሰበሰብ አድርጎታል።
በአመት አንዴ እየመጣ እንዲሰበሰብ ያደርግ ነበር። ሊሞቱ 9 ቀን ሲቀራቸው ግን መላውን ቁርአን መጥቶ አሳፍዟቸዋል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ለሳሃባዎቹ አሳፍዘዋል ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በሁለተኛው አመት የማማ በሚባለው ጦርነት ላይ ሙሰሊማን የሚባል ሰው ነብይ ነኝ ብሎ ተነስቶ ጦርነት ገጠመ። ስለዚህ ቃሪዎቹ አብዛኛዎቹ ስለሞቱ በወቅቱ ከሊፋ የነበረው አቡበከር ነበረ። በአቡበከር ጊዜ የነበረው ዑመር መጥቶ ለአቡበከር ይሄ ብዙዎች ሐፊዞች እየሞቱ ነው፣ ስለዚህ maybe የቁርአን ክፍል እንዳይጠፋ በማለት በመስጋት ሐሳብ አቀረበ ማለት ነው። በቃል የሸመደዱ ሰዎች ወይም ቃሪዎቹ ማለት ነው። ከዛ በኋላ ነው ዘይድ በተለያየ heterogeneous በሚባል material ላይ የነበሩትን፣ ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ቁርአንን ያጻፉት በተለያየ material ላይ ነው። ስለዚህ heterogeneous በነበረ material ላይ ረሱል ሰለላሁ ዐለይሂ ወሰለም ያጻፉትን በ homogeneous ወይም በአንድ material ላይ እንዲጻፍ አደረገ። ያ የተጻፈው graphic form በረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ አቡበከር ጋር ነበረ፣ ማን አቡበከር ጋር ነበረ። በአቡበከር ዘመን የተጻፈው። ከዛ አቡበከር ሲያርፍ ደግሞ ዑመር፣ ዑመር ሲያርፍ ደግሞ የዑመር ልጅ በሆነችው በሀፍሳ ቤት ይቀመጥ ነበር ማለት ነው። ከዛ ሀፍሳ ቤት ከነበረው ቁርአን ሌሎች የቁርአን dialect ኦች ወይም አለህጀ የሚባል ነገር አለ። በአረብኛ ውስጥ የተለያየ እንትኖች አሉ፣ dialect ኦች አሉ ማለት ነው። Dialect ማለት ምንድነው? አለህጀ ይሉታል እነሱ አረቦቹ ማለት ነው። የተለያየ አለ። አሁን ቁረይሽ አለ፣ ሁደይን፣ ጠይፍ፣ ሐዋዚን፣ ኪናን፣ ተሚም፣ የመን የሚባሉ የተለያየ የአነባነብ ስልቶች አሉ ማለት ነው። የነሱ የራሳቸው ምን አላቸው? ተሽኪል የሚባል አላቸው። ተሽኪል ማለት አናባቢ ድምጽ voweling mark የሚባል አለ፣ አቢጃድ የሚባል አለ፣ ተነባቢ ፊደል consonant letters የሚባሉ አሉ። በእነዚህ አይነት ነገሮች ልዩነት አላቸው። የራሳቸው ተሽኪል አላቸው። ለምሳሌ እኔ ገና ብዬ ብናገር ሳጠብቀው ገና ስል ልደት ማለት ነው ትርጉሙ። ገና ብዬ ሳላላው ደግሞ ገና ነኝ ማለት ነው። ለምሳሌ ሳጠብቀው አንድ ነገር የማይገባው የነበረው ሳጠብቀው የማይገባው ሲሆን አይገባውም ነው። የማይገባው ደግሞ understand አያደርግም ነው። የተለያየ እንትኖች አሉ። ይሄ ሰውዬ አይረዳኝም ስል አይረዳኝም ነው፣ እርዳታ ነው። አይረዳኝም ስል ደግሞ understanding ነው። ስለዚህ በአረብኛ ውስጥ ባሉ ነገሮች በማጥበቅና በማላላት፣ በማወፈርና በማጥበቅ፣ በማወፈርና በማቅጠን፣ በመጠቅለልና በመሳብ የሚፈጠሩ ማዕናው የተለያየ ናቸው ያሉት። እነዚህ ተንዊን፣ መድ፣ ሸድ፣ አረካት ምናምን የሚባሉ ነገሮች አሉ እና የየራሳቸው ተሽኪል አላቸው፣ የየራሳቸው ደግሞ አቢጃድ አላቸው ራሱ ማለት ነው። Letter ኣቸው ራሱ ፊደላቸው ራሱ የተለያየ አለ፣ የሚወፍር አለ፣ የሚቀጥን አለ፣ ተርቂቅ የሚባል ነገር አለ፣ ተህፊም የሚባል ነገር አለ። የየራሳቸው ነበራቸው ማለት ነው። ሙአጀማ የሚባሉ አሉ፣ በነጥብ ያለባቸው አሉ። እንደገና ደግሞ ሙሐመላ የሚባሉ ነገሮች አሉ። 14 ፊደሎች አሁን ሙሐመላ ነው የቁረይሽ dialect ማለት ነው። 16 ፊደላት ደግሞ ሙአጀማ ናቸው። እነዚህ ነገሮች ረስም የሚባሉ ነገር አሉ። ረስም ማለት የምንድን ነው የሚባለው የፊደሎች ቅርጽ መቀያየር ራሱ ማለት ነው። ይሄ ሁሩፉል ሙረከባት የሚባለው ላይ ተጅዊድ የተማረ ሰው ያውቀዋል ይህንን ነገር ማለት ነው። ስለዚህ ፊደሎቹ ይቀያየራሉ። ፊደሎቹ በመነሻ ቅጥያ ላይ በግንድ ውስጥና በመድረሻ ቅጥያ ውስጥ ወይም በአረብኛ ሺያዳ ይሄ prefix የሚባለው፣ ከዛ በኋላ ወሰጥ የሚባል አለ፣ stem የሚባል አለ፣ ኒሳኢ suffix ወይም ደግሞ መድረሻ ቅጥያ ላይ ይቀያየራሉ ማለት ነው። ይሄ typography የሚባል ትምህርት አለው ራሱን የቻለ ማለት ነው። የፊደሎቹ የአረብኛ ላይ ማለት ነው። Orthography እና typography የሚያጠኑት ስለ አቢጃድ እና ስለ ተሽኪል ነው ማለት ነው። በእንደዚህ አይነት መልኩ ቁርአንን መጥተው ከሀፍሳ ቤት የተለያዩ dialect የነበራቸው አረቦች መጥተው ወስደዋል። እነማን እነማን? ሁደይል፣ ተቂፍ፣ ሐዋዚን፣ ኪናን፣ ተሚም፣ የመን የመሳሰሉት መጥተው ቁርአንን ወስደው ከዛ በራሳቸው ዘዬ ወይም ደግሞ dialect በሚጠቀሙበት ሰዓት የእርስ በርስ ግጭት ተፈጠረ። ልብ አድርጉ። በቁርአን በቃል የታፈዘው በጭንቅላት የታፈዘው አይደለም እርስ በርስ ግጭት የተፈጠረበት፣ ወይም ደግሞ ዘይድ መጀመሪያ የጻፈው አይደለም። ዘይድ ከጻፈው ሀፍሳ ቤት ከነበረው ቁርአን ወስደው ሰዎች በራሳቸው dialect በራሳቸው ዘዬ ወይም ደግሞ ይሄ አለህጀ በሚባሉት በአረብኛ በሚጠቀሙበት ሰዓት ላይ በማወፈርና በማጥበቅ በመላላትና በእንትን የተለያየ ማዕናው እንዲቀየር አደረገው። እንዲቀየር ባደረገው ሰዓት ላይ በወቅቱ የነበረው ሁደይፋ የሚባለው ለኡስማን መጥቶ እባክህ የእርስ በርስ ግጭት ተፈጥሯል ብሎ አለው። ለምን ሰዎቹ ሲመጡ ከአዘርባጃን፣ ከባስራ፣ ከተለያየ ቦታ ላይ ከኩፋ፣ ከአርመኒያ የመጡ ሰዎች ቁርአንን ሲያነቡ አንዱ ለአንዱ ተለያየ። የትኛው አነባበብ ነው? የራሳቸው የቋንቋቸው አነባበብ ነው። ስለዚህ ምንድነው ያደረገው ኡስማን? ምንድነው ያደረገው? ቁርአን የወረደው በቁረይሽ dialect ነው። ኢማም ቡኻሪ መጽሐፍ 61 ሐዲስ 510 ላይ እናገኘዋለን። ቁርአን የወረደው በቁረይሽ dialect ነው። Okay። ስለዚህ ምንድነው ያደረገው? ሀፍሳ ላይ መልእክት ላከ። ወደ ሀፍሳ መልእክት ልኮ ቁርአኑን አምጪው እመልስልሻለሁ አላት። ቁርአን መጣ። ከዛ በኋላ በቁረይሽ dialect ብቻ እንዲዘጋጅ ተደርጎ በቁረይሽ dialect ከተዘጋጀ በኋላ ቁርአኑን መለሰላት ማለት ነው። ዘይድ የጻፈው ቁርአን ማለት ነው። ከዛ ከመለሰላት በኋላ ምንድነው ያደረገው? ከዘይድ ከተጻፈው በቁረይሽ dialect ውጪ በሌላ dialect ተጽፈው የነበሩ ቁርአኖች እንዲሰበሰቡ ተደረጉና አንድ ላይ እንዲቃጠሉ ተደረጉ። ለምን? ለወደፊት የማዕና ልዩነት አለው። ማዕናው ማለት በማጥበቅና በማላላት፣ በመሳብና በመጠቅለል፣ በማወፈርና በማቅጠን ልዩነት አለው። ለምሳሌ እኔ ነዘለ ስል ሸዳ ካደረኩበት አውረደ ማለት ነው። ሸዳ ከሌለውስ ካላጠበኩት ወረደ ማለት ነው። ከፈረ ምንድነው? ካደ ማለት ነው። ከፈረ ብዬ ካልኩኝ ደግሞ ሸፈነ ነው። ልዩነት አለው አረብኛ ላይ ማለት ነው። እንዲህ አይነት ልዩነቶች ሲመጡ እንዲህ አይነት ልዩነቶችን ለማጥበብ በወቅቱ የነበረው ኸሊፋ በወቅቱ የነበረው በጀማ ስምምነት ምን አደረገ? ከነሱ ውጪ ይሄ የቁረይሽ dialect ከወረደበት ውጪ ያለው ተሰብስቦ እንዲቃጠል ተደረገ ማለት ነው። Even ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሲያጽፉ ነበረ። ራሳቸውም ሰዎች ደግሞ ሰሃባዎች ሆነው በራሳቸው በግላቸው ደረጃ ይጽፉ ነበረ ለራሳቸው ለማስታወሻ የሚጻቸው ማለት ነው። Okay፣ private autography የሚባል ነገር አለ በራሳቸው ማለት ነው። ቁርአንን ለማስታወሻነት ይጽፉና ከግርጌ ማስታወሻው ላይ ወይም ራስጌ ማስታወሻው ላይ ምን ያደርጉ ነበር? ዱዓ አለው፣ commentary አለው፣ ይሄ ተፍሲር አለው። እነዚህ ነገሮች ወደፊት ከቆዩ ሰዎች ሲያገኟቸው የቁርአን አካል አድርገው ሊያዩዋቸው ይችላሉ። ስለዚህ ምንድነው የተደረገው? እነዚህ ነገሮች በአጠቃላይ ተሰብስበው እንዲቃጠሉ ተደረጉ ማለት ነው እንጂ የረሱል ሰለላሁ ዐለይሂ ወሰለም ላይ የወረደው ቁርአን ሲጀመር በቃል ነው የታፈዘ። Okay፣ አምላካችን አላህ ቃል የገባው በልብ ላይ እንደሚሰበስበው ነው፣ በሰዎች ልብ ላይ ያ የተሰበሰበው ማንም ሊያጠፋው አይችልም፣ ማንም ሊያቃጥለው አይችልም። በዘይድ ጊዜ የነበረው ቁርአን ደግሞ አልተቃጠለም። ራሱ ለሀፍሳ መለሰላት ነው የሚለው። እንደው ምንድነው የሚለው? እንግሊዝኛው ማንበብ እችላለሁ ማለት ነው። They did so ጻፉት። ከዛ በኋላ when they had written many copies፣ የተለያየ ኮፒዎች ካደረጉ በኋላ ኡስማን returned to the original manuscript to ሀፍሳ ነው የሚለው። ከዛ ለሀፍሳ መለሰላት ነው የሚለው። ያቃጠለው ከሀፍሳ ኮፒ አድርገው የነበሩትን የተለያየ dialect ሲጠቀሙ የነበሩትን የነ ሁለይም፣ ጠቂፍ፣ ሐዋዚን፣ ኪና፣ ከቲሚን፣ የመን የመሳሰሉ dialect ኦች ተቀምጦ የነበረውን ቁርአኖች በአጠቃላይ በእነሱ dialect ሲጠቀሙ የነበረው ከቁረይሽ dialect ጋር እርስ በርስ ግጭት ፈጠረ ማለት ነው እንጂ የመጀመሪያ የነበረው ቁርአን አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም ያወረደላቸው በቁረይሽ dialect ነው። ያንን ኢማም ቡኻሪ መጽሐፍ 61 ሐዲስ 510 ላይ ማየት እንችላለን ማለት ነው። Then written it in the dialect of Quraysh ይላል። ቁርአን የወረደው በቁረይሽ dialect ነው አለ። ስለዚህ በሌሎቹ አይደለም። የሌሎቹ በማጥበቅና በማላላት በመሳብና በመጠቅለል በመወፈርና በማቅጠን ማዕናውን ስለቀየረ ነው እንጂ ቁርአን የተለያየ ቁርአን ሆኖ ወርዶ አይደለም። እንደዚህ አይነት የሚባል ነገር ቁርአናዊ ማስረጃዎች የሉም። Historical evidence የለንም። Archaeological፣ anthropological እና orientalical የሆኑ evidence ኦች እንደዚህ አይታወቅም። ሚሽነሪዎች ቁርአን መጽሐፍ ቅዱስ ስለተበረዘ ቁርአን እንደተበረዘ አድርገው ለማሳየት ቁርአን እንደተቃጠለ አድርገው የሚያደርጉት ነው። ከብዙ በጥቂቱ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።